Противник стремится к улучшению своих переговорных позиций.
Latest coming in the Russia-Ukraine war, Russia has ruled out any peace talks with Ukraine amid Kiev's fresh advances into Russian territory.
የሩሲያና የዩክሬን ጦርነት 1000 ቀናትን ሊደፍን ጥቂት ቀናት ብቻ በቀሩበት በአሁኑ ወቅት የጦርነቱ መልክ አቅጣጫውን እየቀየረ መጥቷል። ይኸውም የዩክሬን ጦር ሳይታሰብ ወደ ሩሲያ ግዛት ገብቶ በርካታ ከተሞችን መቆጣጠሩና 1000 ኪሎ ሜትር ድረስ ወደፊት መግፋቱ በስፋት እያነጋገረ መጥቷል። በእርግጥ ክሬምሊን በሰጠው መግለጫ የሩሲያ ጦር የዩክሬንን ዘመናዊ የጦር መሳሪያዎችና የተጠቀሰውን የዩክሬንን ጦር መደምሰሱን ገልጾ ነበር። አሜሪካ በዚህ ጦርነት ጣልቃ በመግባት ዩክሬን ወደ ሩሲያ ግዛት በመግባት ወረራ እንድትፈጽም ያነሳሳት መሆኑንም መግለጫ ያትታል። የሩሲያ የመከላከያ ሚኒስትር ባወጣው በዚሁ መግለጫ የአገሪቱ ጦር በምስራቅ ዩክሬን ዶኔትስክ ውስጥ የምትገኘውን አቭዲቪካ ከተማን መቆጣጠሩንም ገልጠዋል። ይሁን እንጂ አንዳንድ ገለልተኛ የዜና ምንጮች የሚገልጹት የዩክሬን ወታደራዊ ኃይል ወደ ሩሲያ ግዛት ገብቶ በርካታ አካባቢዎችን የተቆጣጠረ መሆኑን ነው። እኒሁ ምንጮች እንደሚጠቁሙት በምዕራብ ሩሲያ 82 የሚሆኑ ካምፖችና መንደሮች በዩክሬን ጦር ቁጥጥር ስር ወድቀዋል። አንዳንድ የድንበር ከተማዎችም በዩክሬናውያን ቁጥጥር ስር መውደቃቸውን የገለጸው ኢንተርፋክስ የተሰኘ የዜና አገልግሎት ነበር። ጦርነቱ መልኩን እየቀየረ መጥቶ ግዙፍ ዓለም አቀፋዊ ትኩረትን በሳበበት በአሁኑ ወቅት ይህ ጉዳይ በእጅጉ ያሳሰበው የተባበሩት መንግስታት ድርጅት የመብቶች ጽሕፈት ቤት የሩሲያን የድንበር አካባቢ የመጠየቅ ፈቃድ እንዲሰጠው ክሬምሊንን ቢጠይቅም ይህንን ዘገባ እስካዘጋጀንበት ጊዜ ድረስ ምንም የተሰጣቸው ምላሽ የለም። የዩክሬን የአገር ውስጥ ሚኒስትር ኢዮር ክሊሜንኮ በበኩላቸው የአገራቸው ጦር ሰሞኑን በወሰደው የማጥቃት እርምጃ በሩሲያ ተማርከው የነበሩ በብዙ ሺህ የሚቆጠሩ ዩክሬናውያን የተለቀቁ ሲሆን 72% የሚሆኑት ደግሞ ወደ መደበኛው ጦር ተመልሰዋል። በጤና ምክንያት ለጊዜው ግልጋሎት መስጠት ያልቻሉት ደግሞ የሕክምናና የስነልቦና እርዳታ እየወሰዱ በቅርብ ጊዜ ውስጥ ወደ ጦር ግንባር እየተመለሱ ነው። በሩሲያ ድንበር አካባቢ ያለውን ሁኔታ በሚመለከት እየወጡ ያሉት መረጃዎች ዩክሬናውያን ወታደሮች በሩሲያ ግዛት ውስጥ ወደፊት እየገፉ በመሄድ ላይ ናቸው። የዩክሬን ፕሬዝዳንት የሆኑት ቭላዲሚር ዜሌንስኪም ይህንኑ መረጃ አረጋግጠውታል። በእርግጥ ኃያሏ ሩሲያ እልህ አስጨራሽ በሆነ መልኩ ዜጎቿን ከጦርነት ቀጠናው ለማስወጣት የምታደርገውንም እንቅስቃሴ ገፍታለች። ይሁን እንጂ የዩክሬንን ወታደሮች ወደ የመጡበት ለመመለስ አልቻለችም። የዩክሬን ወታደራዊ ኃላፊ የሆኑት አሌክሳንደር ሲሪስኪ በበኩላቸው የሀገራቸው ወታደሮች በብዙ ደርዘኖች የሚቆጠሩ የሩሲያን መንደሮች መቆጣጠራቸውን ገልጸው በእነሱ ወታደሮች ቁጥጥር ስር የሚገኘው የሩሲያ ግዛት ከ1150 ስኩዌር ኪሎ ሜትር ወይንም 444 square miles መሆኑንም አረጋግጠዋል። የዩክሬን መንግስት በሩሲያ ላይ የበላይነትን መጎናጸፍ የቻለው ከአውሮፓ ሀገራትና ከአሜሪካ መንግስት መጠነ ሰፊ ወታደራዊ እርዳታ ካገኘ በኋላ መሆኑ ይታመንበታል። በአሁኑም ወቅት በብዙ መቶዎች የሚቆጠሩ ዘመናዊ የብሪታንያ ታንኮች በሩሲያ ምድር ላይ በመንቀሳቀስ ላይ ናቸው። ለዩክሬን ወደፊት መግፋት ጉልህ አስተዋጽኦ እያደረጉ መሆናቸውም ይነገራል። የአሜሪካ መንግስት በበኩሉ ለዩክሬን የሚሰጠውን ድጋፍ አጠናክሮ እንደሚቀጥልና በቅርቡም የደህንነት ፓኬጁን ለኪየቭ እንደሚላክ አረጋግጧል። እነኚህና መሰል ሁኔታዎች ደግሞ ዩክሬናውያን ግዙፍ ወታደራዊ አቅም ካላት ሩሲያ ጋር በጽናት እንዲገጥሙ አድርጓቸዋል። የዩክሬን ወታደሮች በድንገት ወደ ሩሲያ ግዛት ዘልቀው የገቡት በኦገስት 6 ማለዳ ነበር። ይህ ያልታሰበ ጥቃትና መንደሮችን መቆጣጠር በእጅጉ ሳያስገርማቸው ሳያስደነግጣቸውም አልቀረም ሩሲያኖችን። የሞስኮ መንግስት ድንገተኛውን ጥቃት ለመመከትና የዩክሬን ወታደሮች ወደ መጡበት ለመመለስ ከፍተኛ ጥረት ቢያደርጉም ብዙም የተሳካላቸው አይመስልም። በእርግጥ የአስቸኳይ ጊዜ አዋጅ በማወጅ ከ200 ሺህ በላይ የአገሪቱ ዜጎችን ከአካባቢው ለማስወጣት ችለዋል። ይሁን እንጂ ዩክሬናውያኑን ወደ ኋላ ለመመለስ የሚያደርጉት ጥረት አልተሳካላቸውም። ላለፉት ከሳምንት በላይ በሆኑ ቀናቶች በፊት የዩክሬን ወታደሮች በሩሲያ ድንበር ውስጥ በድንገት የፈጸሙት ጥቃት ፈጽሞ ያልተጠበቀ ነበር። አሜሪካና ሌሎቹም ለዜሌንስኪ ከፍተኛ ድጋፍ የሚያደርጉት ሀገራት ይህንን ያልታሰበ ጥቃት ቀድመው ያውቁት እንደነበር በእርግጠኝነት መናገር አይቻልም። ያም ሆነ ይህ ትንሿ ሀገር ዩክሬን በግዙፉ ሀገር ሩሲያ ላይ አስገራሚ ጥቃት ፈጽማለች። ይህ ጥቃት ደግሞ ሩሲያ በዩክሬን ላይ የሙሉ scale ወረራ ከፈጸመችበት ከ February 2022 ወዲህ አስደናቂው የመልሶ ማጥቃት ሂደትና ጥሩ ውጤትም የተገኘበት ነው። በዩክሬናውያን ጥቃት የተያዘችው የሩሲያ የድንበር ከተማ ኩርስክ በምዕራብ ሩሲያ የምትገኝና ከዩክሬን ጋር የምትዋሰን ሲሆን 1.2 ሚሊዮን ሕዝብ የሚኖርባት ነች። እስካሁንም ድረስ ይህች ግዛት በኪየቭ መንግስት ቁጥጥር ስር የምትገኝ ናት። በአሁኑ ወቅት ሁለቱም ማለትም የኪየቭም ሆነ የሞስኮ መንግስት ጦርነቱ በሩሲያ የድንበር ከተማዎች ውስጥ የሚካሄድ መሆኑን አምነውበታል። ዩክሬን ምን ያህል የሩሲያን ግዛት ተቆጣጥራለች? የዩክሬን የጦር ኃይሎች ዋና አዛዥ የሆኑት አሌክሳንደር ቦርስኪ እንዳረጋገጡት የሀገራቸው ጦር ለ6 ቀናት ባደረገው ጥቃት 100 ስኩዌር ኪሎ ሜትር የሩሲያን ግዛት መቆጣጠሩን ገልጸው ነበር። ከዚያም ወዲህ የኪየቭ ወታደራዊ ኃይል ወደፊት መግፋቱን እንደቀጠለበት ነው የተነገረው። ይህ ጦር የተቆጣጠረው ግዛት ሩሲያ በዚህ ዓመት በዩክሬን ውስጥ ከተቆጣጠረችው የበለጠ እንደሆነም ይነገራል። የሩሲያ ዩክሬን የመሬት ድንበር 1974 ኪሎ ሜትር ወይንም 1227 miles ርዝመት ያለው ሲሆን በዩክሬን ድንገተኛ ጥቃት የተነሳ ከ200 ሺህ በላይ የሩሲያ ዜጎች ከእነኚህ አካባቢዎች እንዲነሱ መደረጉም በተደጋጋሚ ተገልጿል። በእርግጥ እስካሁንም ድረስ ቭላዲሚር ፑቲን የዩክሬንን ግብረ መልስ ቀለል አድርገው መግለጫ ሲሰጡበት ይደመጣሉ። በመሬት ላይ የሚታየው እውነት ግን ዩክሬናውያን በወራሪው ኃይል ግዛት ውስጥ መጠነ ሰፊ ጥቃት በመፈጸም ላይ ናቸው። በዚህም የተነሳ በዩክሬን ግዛት ውስጥ የነበሩት በብዙ ሺህ የሚቆጠሩ የሩሲያ ወታደሮች ወደ አገራቸው ተመልሰው ኩርስክ ውስጥ ወደፊት በመግፋት ላይ ከሚገኘው የዩክሬን ጦር ጋር እንዲዋጉ ተደርገዋል። ይህንንም ሁኔታ የአሜሪካ ባለስልጣናት ለሲኤንኤን በሰጡት መግለጫ ላይ አረጋግጠዋል። በእርግጥም ፑቲንና የሩሲያ military የተወሰኑ ወታደሮችን ከዩክሬን አንስተው ወደ ኩርስክ ልከዋል። ይህንንም ያደረጉት የዜሌንስኪ ወታደሮች ግስጋሴን ለመግታት እንደሆነ ግልጽ ነው። ይህ ማለት ግን የሩሲያ ጦር በሰሜን ዩክሬን ውስጥ የሚያደርገውን ጥቃት ማለት አይደለም። አሁንም ቢሆን ዩክሬን ውስጥ ጦርነቶች አሉ። ግን ኩርስክ የወቅቱ ዋነኛ ግንባር ሆናለች። በሌላ በኩል ደግሞ የሩሲያ ጦር በዩክሬኗ ዶኔትስክ ግዛት ውስጥ የምትገኘውን የፖክሮቭስክ ከተማ ለመቆጣጠር የሚያደርጉትን ጥረት ቀጥለውበታል። በመጠኑም ቢሆን ይሳካላቸው ይመስላል። ይሁን እንጂ የዩክሬን ጥቃት የኃይል ሚዛኑን አዛብቶታል። ይህ በዚህ ሁኔታ ከቀጠለ ደግሞ ሩሲያ ጦሩን በከፊልም ሆነ ሙሉ በሙሉ ከዩክሬን ግዛት በማስወጣት በራሷ ግዛት ውስጥ ከሚገኘው የዜሌንስኪ ጦር ጋር እንዲፋለሙ ልታደርጋቸው ትችላለች። ዩክሬን ለምን ሩሲያን አጠቃች? ዩክሬን ከ10 ቀናቶች በፊት ሳይታሰብ በሩሲያ ላይ ድንገተኛ ወረራ የፈጸመችው ፑቲንን አግባብነት ወዳለው ድርድር እንዲመጡ ለማስገደድ መሆኑን የገለጹት የፕሬዝዳንት ዜሌንስኪ የግል አማካሪ የሆኑት ሚካኤሎ ፖዶሊያክ ናቸው። አማካሪው እንዳሉት አገራቸው ኩርስክን ተቆጣጥራ የመቆየት ፍላጎት የላትም። ዋነኛ ፍላጎታቸው በሩሲያ ላይ የታክቲክ ድልን ለመጎናጸፍና የሞስኮ መንግስት ተጨባጭነት ወዳለው ድርድር እንዲመጣ ለማስገደድ መሆኑንም አብራርተው ነበር። ሩሲያ በ February 2022 ዩክሬንን ከወረረች ወዲህ እስካሁን ድረስ 18% የሚሆነውን የኪየቭን መንግስት ግዛት ተቆጣጥራለች። ዩክሬን በሩሲያ ላይ አስገራሚውንና ውጤታማውን ጥቃት የፈጸመችው የአገሪቱ ሉዓላዊነትና ግዛታዊ አንድነት ተከብሮ ወደ ተሟላ ሰላማዊ ድርድር ለመሸጋገር ነው። ያላንዳች ማጋነን የዩክሬን ጥቃት ስኬታማ ሲሆን የሩሲያ አቅም የተፈተነበትም ነው። በእርግጥ የሞስኮ መንግስት ዜሌንስኪ በጦርነቱ የገፉበት በአሜሪካና በምዕራብ አውሮፓውያን ቀጥታና ቀጥተኛ ያልሆነ ድጋፍ መሆኑን ይገልጻሉ። ይህም ሆኖ ምዕራባውያኑ ለዩክሬን ሲሰጡት የነበረው ድጋፍ ከዜሌንስኪ ፍላጎትና ከሩሲያ ወታደራዊ አቅም ጋር የሚመጣጠን አይደለም። F-18 የተሰኙት ዘመናዊ የጦር አውሮፕላኖችም ቢሆን በዩክሬን እጅ የገቡት በቅርቡ ነው። ያም ሆኖ ዩክሬኖች በወታደራዊ አቅሟ በቁጥር 2 ላይ ከምትገኘው ሩሲያ ጋር 1000 ለመሆን የተቃረቡ ቀናት በጠንካራ ወኔ ተፋልመዋል። ብዙ መስዋዕትነትም ከፍለውበታል። አሁን ደግሞ ከሁለተኛው የዓለም ጦርነት ወዲህ የማንም የባዕድ አገር ጦር ያልረገጠውን የኩርስክ ከተማ በኃይል ተቆጣጥረዋል። የዚህ ጦርነት የመጨረሻው ፍጻሜ እንዴት ሊሆን እንደሚችል ባይታወቅም ዩክሬኖች ወደ ሩሲያ ግዛት ገብተው በርካታ መንደሮችን መቆጣጠራቸው፣ የአየር ኃይል ቤዞች ላይ ጥቃት በመፈጸም በመቶዎች የሚቆጠሩ የጦር አውሮፕላኖችን ማውደማቸውና በብዙ አስር ሺዎች የሚቆጠሩ ሩሲያውያንን አካባቢውን ለቀው እንዲሄዱ አስገዳጅ ሁኔታዎችን መፍጠራቸው ትልቅ አድናቆትን ፈጥሮላቸዋል። የጦርነቱ ወቅታዊ ሁኔታ። ተደጋግሞ እንደተገለጸው የዜሌንስኪ ዋነኛ ዓላማ ወታደሮቹ ኩርስክን በመቆጣጠር በፑቲን ላይ ሽብርን ለመፍጠርና ለአስገዳጅ ድርድር ራሱን እንዲያዘጋጅ ለማድረግ ነው። ከድንበር ባሻገር 15 ማይሎች ያህል ዘልቀው የገቡ ሲሆን ሱዙድሃ የተባለችውንም ከተማ ሙሉ በሙሉ መቆጣጠራቸውን ራሳቸው ቭላዲሚር ዜሌንስኪ ገልጸዋል። በአሁኑ ወቅት የዩክሬን ጦር 40 ኪሎ ሜትር ያህል ወደ ሩሲያ ዘልቆ የገባ ሲሆን ከሱዙድሃ ከተማ በተጨማሪ ከ80 በላይ አነስተኛ ከተሞችን ተቆጣጥረዋል። በእርግጥ ሩሲያውያን በዚያ አካባቢ የመከላከያ መስመርና የድንበር አጥር ነበራቸው። ይሁን እንጂ በብዙ ባታሊዮን ጦር ተጠናክሮ የመጣውን የዩክሬንን ጥቃት ለመቋቋም ዝግጁ አልነበሩም። ከዚያም ወዲህ ወታደሮቻቸውን ወደ ስፍራው ቢልኩም ዩክሬናውያንን ወደፊት ለመገስገስ ሊያግዷቸው አልቻሉም። በቅርቡ ከእንግሊዝ የተረከቡት ዘመናዊ ታንኮች ደግሞ ጥቃቱን ስኬታማ እንዲሆን አስችሏቸዋል። ሩሲያውያን በዩክሬን ካከማቹት ጦር በርካታ ሺዎችን ወደ አዲሱ ግንባር ቢያዛውሩም የዜሌንስኪ ጦር በቀላሉ የሚፈታ ሆኖ አልተገኘም። ከዚሁ ጋር ተያይዞ የተስተዋለው አስገራሚ ነገር በሩሲያ ውስጥ የሚንቀሳቀሱት የፑቲን ተቃዋሚዎች የሀገራቸው ወታደሮች እጃቸውን ሰጥተው ለዩክሬን እንዲዋጉ መጠየቃቸው ነው። በእርግጥም የሩሲያው 448ኛው እግረኛ ሬጅመንት ጥቃት በመፈጸም ላይ የሚገኙትን የዩክሬን ወታደሮች ለመከላከል ሙከራ ሲያደርግ ነው እጁን የሰጠው። እዚህ ላይ የተስተዋለው ሌላው ነገር የቼቼን ነፃ አውጪ ጦር በጦርነቱ ላይ መሳተፉ ነው። በአሁኑ ወቅት ሩሲያ ግዙፍ የሆነ የጦር ኃይሏን ወደ ኩርስክ ግዛት በማጓጓዝ ላይ ነች። ከዚህም በተጨማሪ አዳዲስ ምሽጎችን በመገንባት ላይ ነች። እነኚህ ሁኔታዎች ደግሞ በዩክሬን ውስጥ የሚገኘው የሩሲያ ወታደራዊ አቅም እየሳሳ ሊሄድ እንደሚችል ያመላክታል። ያም ሆነ ይህ ጦርነቱ በሁለቱም ግንባሮች እየተካሄደ ይገኛል። እያስከተለ የሚገኘው ሰብአዊም ሆነ ቁሳዊ ውድመት ደግሞ የትየለሌ ነው ተብሏል። የ2 ዓመታት ጦርነት በቁጥር። የሩሲያ ዩክሬን ጦርነት የተጀመረው በ February 24 2022 ነበር። በወቅቱ ዩክሬኖች በቀላሉ ሊሸነፉ እንደሚችሉ ተገምቶ ነበር። ኪየቭ ግን እጅ አልሰጠችም። ይህም ሆኖ አገሪቱ በአሁኑ ወቅት በአስቸጋሪ ሁኔታ ውስጥ ትገኛለች። ከሩሲያ ጋር የሚካሄደው ዋና የጦር ግንባር የሚገኘው ሩሲያኛ ተናጋሪዎች በሚገኙበት በዶንባስና በጥቁር ባህር ላይ በሚገኙት የወደብ ከተሞች አካባቢ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ መጠነ ሰፊ ወረራ ከመፈጸማቸው በፊት ዶኔትስክና ሉሃንስክ ቀድሞውኑ የሩሲያ አካል መሆናቸውን በተደጋጋሚ ሲገልጹ ቆይተዋል። እናም ዩክሬንን በመውረር እስካሁን ድረስ 18% የሚሆነውን ግዛቷን ተቆጣጥሮታል። አሁን ደግሞ የጦርነቱ መልክ ተቀይሯል። ይህ ጦርነት በዩክሬን ውስጥ ብቻ ሳይሆን በሩሲያም ውስጥ እየተካሄደ ይገኛል። ለመሆኑ ጦርነቱ በቁጥሮች እንዴት ይገመገማል? ጦርነቱ የፈጠረው እልቂት። በ2014 ሩሲያ የዩክሬን ግዛት በሆነችው ክሬሚያ ውስን ትንኮሳ አድርጋ ነበር። በወቅቱ የሞቱት 6 ብቻ ነበሩ። ይሁን እንጂ ከ8 ዓመታት በኋላ ሩሲያ ዶንባስ በተባለችው ግዛት ውስጥ በፈጸመችው ወረራ ከ14,400 በላይ ወታደሮችና ሰላማዊ ሰዎች ሞተዋል። አሁን ደግሞ ሩሲያ በዩክሬን ላይ የሙሉ ጊዜ ወረራ ከፈጸመች በኋላ ከሁለቱም ወገን ከ500,000 በላይ ወታደሮችና ሲቪሎች የተገደሉ መሆናቸውን ከአካባቢው የሚወጡ መረጃዎች ይጠቁማሉ። የዶንባሱ ጦርነት የተካሄደው በተኩስ አቁምና እንደገና መስፈርን በሚመለከት የተካሄደው የሚንስኩ ስምምነት ከመካሄዱ በፊት ነበር። በእርግጥ በዶንባሱ ጦርነት በዩክሬናውያኑ በኩል የተገደሉት ወታደሮች ከፍተኛ መሆኑ ተገልጿል። ይሁን እንጂ በርካታ ተአማኒነት ያላቸው ምንጮች በሁለቱም በኩል መጠነ ሰፊ ወታደራዊና የሰላማዊ ዜጎች እልቂት መከሰቱን ይገልጻሉ። ይህ ጦርነት በርካቶች የደረሱበት እንዳይታወቅም አድርጓል። ይህንን ጦርነት ያባባሰው ደግሞ ከሁለቱ ሀገሮች በተጨማሪ የሌሎች ሀገራት ተዋጊዎችም ጭምር የተሳተፉበት መሆኑ ነው። በእርግጥም የዩክሬን ሩሲያ ጦርነት ከፍተኛ ሰብአዊ እልቂትን ማስከተሉ አልቀረም። ይህም ሆኖ ጦርነቱ ቀጥሏል። ከ300 ሺህ እስከ 400 ሺህ ወታደሮች እንዳለቁባት የሚነገርላት ሩሲያን ብትሆን ለሰላማዊ ድርድር ዝግጁ የሆነች አትመስልም። ለዚህም የሚሰጠው ምክንያት ዓላማዋን ሳታሳካ ለድርድር ከተቀመጠች እንደ ሽንፈት የሚቆጠርባት በመሆኑ ነው። ዘግየት ብለው የሚወጡት መረጃዎች የሚጠቁሙት ሩሲያ በምስራቅና በሰሜን ዩክሬን በኩል የምታደርገው ግስጋሴ ዘግየት ብሏል። በአንጻሩ ደግሞ ዩክሬን ወደ ሩሲያ ግዛት ዘልቃ ከገባች ወዲህ የሚያቆማት አልተገኘም። በተለይም ሴሞ በተባለው ወንዝ ላይ የሚገኘውንና የጎላ ስትራቴጂካዊ ጠቀሜታ እንዳለው የሚነገርለትን ድልድይ ማውደሟ በሩሲያ ወታደራዊ ተልዕኮ ላይ ትልቅ ውድቀት ሊያስከትል እንደሚችል ይነገራል። ድልድዩ ሩሲያ ወታደሮችን፣ የጦር መሳሪያዎችንና ስንቆችን ወደ ጦር ግንባር የምታመላልስበት ነው ተብሏል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪም ዩክሬናውያን ወታደሮች በሩሲያዋ ኩርስክ ግዛት ውስጥ ያላቸውን ይዞታ ከማጠናከር በዘለለ በዩክሬን ግዛት ውስጥ የሚገኙ የሩሲያ ወታደሮች የሚፈልጉትን ያህል ስንቅና ትጥቅ እንዳያገኙ ያደረጋቸው መሆኑን አረጋግጠዋል። ጦርነቱና የአሜሪካ ድጋፍ። ቀድሞውኑ በባላንጣነት ሲተያዩ የነበሩት አሜሪካና ሩሲያ አሁን ደግሞ በዩክሬን ውስጥ በሚካሄደው ጦርነት ምክንያት የበለጠ ተፋጧል። በተለይም ውስብስብና እጅግ ዘመናዊ የሆኑት የአሜሪካ የጦር መሳሪያዎች በብዛት በዩክሬናውያን እጅ መግባታቸው የሞስኮ ባለስልጣናትን አስቆጥቷቸዋል። ዩክሬን ወደ ሩሲያ ግዛት ዘልቃ ጥቃት የፈጸመችው በአሜሪካና በአውሮፓውያኑ የጦር መሳሪያዎች ታግዛ መሆኑ አጠራጣሪ አይደለም። በተለይም አሜሪካ ለዩክሬን የሰጠችው ሂማር የተባለ የሮኬት ማስወንጨፊያ ለዩክሬናውያኑ ጥቃት ትልቁ ሚና ተጫውቷል። በእርግጥ የፔንታጎኑ ቃል አቀባይ ፓትሪክ ራይደር አገራቸው ለዩክሬን የጦር መሳሪያዎችን የምትሰጠው ወረራውን ለመመከት እንጂ በራሽያ ግዛት ውስጥ ጥቃት እንድትፈጽም ያለመሆኑን ገልጸው የአሜሪካ የጦር መሳሪያዎች በኩርስክ ውስጥ ግልጋሎት ላይ መዋላቸውን በሚመለከት ምርመራ በማድረግ ላይ መሆናቸውን አብራርተዋል። አሜሪካ ለዩክሬን ሁለንተናዊ የጦር መሳሪያዎችን በብዛትና በጥራት የምታቀርብ አገር ናት። የዜሌንስኪ መንግስት የሩሲያን መጠነ ሰፊ ጥቃት በመቋቋም መዝለቅ የቻለውና ዛሬም በሩሲያ ግዛት ውስጥ ጥቃት ለመፈጸም ያስቻለው በዋነኛነት በአሜሪካ ድጋፍ ነው። ይሁን እንጂ አሜሪካ ባላት የውጭ ፖሊሲ መሰረት በእርዳታም ሆነ በግዢ ወደ ውጭ የምትልካቸው የጦር መሳሪያዎች ከሌሎች አገሮች ላይ ወረራ እንድትፈጽም አትፈቅድም። በአሁኑ ወቅት ሂማርስ ሮኬቶች፣ ፓትሪዮት የሚባል የመከላከያ ሲስተምና F-16 የውጊያ አውሮፕላኖችን ጨምሮ በርካታ የአሜሪካ ዘመናዊና ውስብስብ የጦር መሳሪያዎች በዩክሬናውያን እጅ ገብተዋል። ይህም ሁኔታ የጦርነቱን ሂደት በመቀየር ዩክሬንን አጥቂ፣ ሩሲያን ደግሞ ተከላካይ አድርጓቸዋል። ከዚሁ ጋር ተያይዞ የተገለጸው ነገር ዩናይትድ ኪንግደም ቻሌንጀር 2 የተሰኙ ዘመናዊ ታንኮችን ለዩክሬን የሰጠች መሆኗ ነው። እነዚህ ታንኮች ደግሞ የኪየቭ መንግስት በፈጸመው አስደናቂና እስከ 30 ኪሎ ሜትር በዘለቀው ጥቃት ጥቅም ላይ ውለዋል። በእርግጥ የዩክሬን መንግስት ከእንግሊዝ ያገኙትን የጦር መሳሪያዎች በምን አይነት መንገድ እየተጠቀሙበት እንደሆነ አልገለጸም። ይሁን እንጂ የሩሲያን ህገወጥ ወረራ ለመመከት አገሪቱ የእንግሊዝን የጦር መሳሪያዎች የመጠቀም መብት እንዳላት የዩክሬን የመከላከያ ሚኒስትር በትናንትናው ቀን በሰጠው መግለጫ ላይ አጽንዖት ሰጥቶበታል። ጦርነቱ እንዴት ይደመደማል? በእርግጥ የዩክሬን የውጭ ጉዳይ ሚኒስትር መስሪያ ቤት ባወጣው መግለጫ ጦራቸው በሩሲያ ግዛት ውስጥ ለረጅም ጊዜ የመቆየት ፍላጎት እንደሌለው ገልጸዋል። የእነሱ ዓላማ የክሬምሊን መንግስት ወደ ፍትሐዊና ሰላማዊ ድርድር እንዲመጣ ለማስገደድ ብቻ ነው። እናም ዩክሬኖች በሩሲያ ግዛት ውስጥ ዘልቀው በመግባት የፈጸሙት ጥቃት ከአየር መከላከያ እስከ ኤሌክትሮኒክስ የጦር መሳሪያዎች ድረስ ያሉትን ሁሉንም ወታደራዊ የማጥቃት ዘዴዎች ተጠቅመውበታል። ከዚህም በተጨማሪ ዩክሬናውያኑ ከምዕራባውያኑ የተሰጣቸውን ዘመናዊ የጦር መሳሪያዎች በተገቢው መንገድ በመጠቀም ተጠቅመውበታል። ይህ ጥቃት ደግሞ ለዩክሬኑ መንግስት ድል ከመሆኑም በላይ ሩሲያውያንን ከፍተኛ ድንጋጤ ላይ ጥሏቸዋል። አሁን ትልቁ ዓለም አቀፋዊ ጥያቄ ሩሲያ በዩክሬን ግዛት ውስጥ የምታደርገውን ወታደራዊ እንቅስቃሴ ሳታቆም የዜሌንስኪን ወታደሮች ከሀገሯ ግዛት ለማስወጣት ምን አይነት እርምጃ ትወስዳለች የሚለው ነው። የዩክሬን መንግስት በኃይል ሩሲያን ወደ ሰላማዊ ድርድር ለማምጣት የቆረጠ ይመስላል። ለዚህም ነው በኃይል በተቆጣጠራቸው የሩሲያ ግዛት ውስጥ ወታደራዊ አስተዳደርን እስከ ማቋቋም የደረሰው። የዩክሬኑ ወታደራዊ አለቃ ጀነራል አሌክሳንደር ሲርስኪ እንደሚሉት የዚህ ወታደራዊ አስተዳደር ዋነኛው ዓላማ በአካባቢው ሕግና ስርዓትን ለማስከበርና ለሕዝብ አስቸኳይ ድጋፍ የሚያገኙበትን ሁኔታ ለማመቻቸት ነው። በአሁኑ ወቅት የዩክሬን ጦር በሩሲያ ግዛት 35 ኪሎ ሜትር ያህል ዘልቆ ገብቷል። የተቆጣጠሩት የሩሲያ ግዛት ስፋት ደግሞ 1150 ስኩዌር ኪሎ ሜትር ነው። ነገስ ምን ይፈጠር ይሆን?